በዝውውር መስኮቱ አርሰናሎች እንግዲህ ጠንክረው ሲሳተፉ ነበር። ካላፊዮሪ፣ ሚኬል ሜሪኖ፣ ራሂም ስተርሊንግን፣ ኔቶን እንዲሁም ደግሞ ቶም ሴትፎርድን ለማስፈረም ችሏል። እንደዚህ ቀደሙ እንዳለፉት 2 ዓመታት ጥሩ የዝውውር መስኮት አሳልፈዋል ወይ? በመልቀቅ በኩል ደግሞ ጥሩ ስራን የሰሩ ይመስላል። አሮን ራምስዴል ለቋል። ኤዲ ንኬቲያ፣ ኤሚል ስሚዝ ሮው፣ ሬሲ ኔልሰንን ከቡድኑ ጋር የተለያዩ ናቸው። ውድ አድማጮቻችን፣ እንደናንተ እይታ አርሰናል በዝውውር መስኮቱ በቂ ተንቀሳቅሷል ወይ? የዝውውር መስኮቱን ለአርሰናል በአጠቃላይ ስንት ሰጥታላችሁ ከ10ሩ? ይህ ቡድን እውነትስ ለዋንጫ ይፋለማል ወይ? ዋንጫንም ማሸነፍ ይችላል ወይስ በዝውውር መስኮቱ ያልሰራው ስራ ይጠበቅበት ነበር? ምን አስተያየት አላችሁ? Comment መስጫ box ላይ ያሳውቁልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። 9000 ስለገባ እናመሰግናለን። ወደ 10,000 የምናደርገውን ጉዞ ውድ አድማጮቻችን እገዙን። ይህ ያያ ስፖርት ነው። እንግዲህ አርሰናል በዝውውር መስኮቱ ላይ ጠንከር ብሎ ሲሳተፍ ነበር። ከመጨረሻው ብንጀምር እንግዲህ የግብ ጠባቂ ፍለጋ ነበር የመጨረሻውን ሳምንት ያሳለፈው። በተለይ ወሳኝ የሆኑ የዝውውር ቀናቶችን በግብ ጠባቂ ፍለጋ እንዳሳለፈ በጣም የሚያሳዝን ነበር። ጃዋ ጋርሲያን ለማስፈረም ከኤስፓኞል ሁለቴ ጥረት አድርጎ ሁለቴም ውድቅ ተደርጎበታል። ከዛ በኋላ ኔቶን ማስፈረም ችለው ነበር። ኔቶ እንግዲህ በበርንማውዝ ሁለተኛ ግብ ጠባቂ ነበር። እሱን በማምጣት የአርሰናል ሁለተኛ ግብ ጠባቂ ሆኖ እንዲያገለግል አድርገዋል። በመጨረሻ ሰዓት ስተርሊንግን ማምጣት ችሎ ነበር። ራሂም ስተርሊንግን እንግዲህ አርሰናል መጥቷል። የመስመር በኩሉ ለማጠናከር ለአርሰናል አስፈላጊ ነው። ስለዚህ የራሂም ስተርሊንግን መምጣት ተከትሎ ደግሞ ሬሲ ኔልሰን ወደ ፉላም ባለቀ ሰዓት የኢፕስዊች ታውን ለመሄድ almost ጉዞ ከጀመረ በኋላ ነበር ወደ ፉላም ያደረገው ዝውውር የተጠናቀቀው። ይህ ጥሩ የሚባል ነበር። እንግዲህ ለሬሲ ኔልሰን በቀጣይ ጊዜያቶች ጥሩ የሚባል ጊዜን ያሳልፋል ተብሎ ይጠበቃል። እንግዲህ አርሰናሎች የሬሲ ኔልሰን 100,000 ነበር ደሞዙ። ያንን በሚመለከት almost ራሂም ስተርሊንግም 100,000 ይሆናል የሚከፍሉት። ስለዚህ ይህ ለአርሰናል ጥሩ የሚባል ነበር ማለት ይቻላል። ነገር ግን አርሰናል የሚፈልገውን ትክክለኛውን የማጥቃት ክፍል ማጠናከር ላይ ስራ ሰርቷል ወይ ትልቁ ጥያቄ ነው። በተለይ የቤንጃሚን ሴስኮ እና ኒኮ ዊሊያምስን በዝውውር መስኮቱ ላይ ጥረት አድርጎ ነበር። አምና 91 ጎሎች እንዳስቆጠር አርሰናል ይታወቃል። ነገር ግን ሁሉም የሚስማማበት የአርሰናል የአጥቂ ክፍል ችግር እንዳለበት ነው። ኤዲ ንኬቲያ አሁንም የለም። አሁን የቀረው ገብርኤል የሱስ ከነጉዳቱ፣ ካይ ሃቨርትስ፣ ሊያንድሮ ትሮሳርድ፣ ማርቲኔሊ፣ ራሂም ስተርሊንግ እና ቡካዮ ሳካ ናቸው ከፊት የሚመሩት። እነዚህ ተጫዋቾች ምን ያክል የተሻለ ብቃትን ያሳያሉ በማይክል አርቴታ ስር የሚታይ ይሆናል። እንደ ሚኬል አርቴታ ግን ራሂም ስተርሊንግን በማግኘቱ በጣም ደስተኛ ነው። ለአርሰናል ተመራጩን ሰው እንዳገኘ ያምናል። ምክንያቱም እዚህ ተጫዋች ጋር ከዚህ በፊት በደንብ አድርጎ ሰርቷል፣ በደንብ ያውቀዋል። ከ2016 ከ2019 በራሂም ስተርሊንግ ዙሪያ ሰርቷል። ራሂም ስተርሊንግ ጥሩ ጎሎችን ያስቆጠረባቸው ዓመታት ካያችሁ በሱ ስር በነበረበት ጊዜ ነበር። በፔፕ ጋርዲዮላ ምክትል አሰልጣኝ ሆኖ የራሂም ስተርሊንግ box ውስጥ ያለውን የኳስ አጠቃቀም ማሻሻል ችሎ ነበር። በዚህም የተነሳ አርሰናል ራሂም ስተርሊንግ ይፈልገዋል ተብሎ ሲጠየቅ ሚኬል አርቴታ በጣም ጥሩ ተጫዋች እንደሆነ እናምናለን፣ ነገር ግን በዝውውር መስኮቱ ምን እንደሚፈጠር አናቅም በማለት አስተያየቱን ሰጥቶ ነበር። አሁን ጥሩ ግንኙነት ያላቸው ይመስላል። ስለዚህ አንዳንድ ተጫዋቾች ለቡድኑ ለሚጫወቱለት አሰልጣኝ ሲያዩ የተሻለ ብቃታቸውን ያሳያሉ ተብሎ ይጠበቃል። ራሂም ስተርሊንግ እንግዲህ 29 ዓመቱ ላይ እንደሚገኝ መረሳት የለበትም። ብቃቱ በዚህ የሚቀጥል ከሆነ የተሻለውን ራሂም ስተርሊንግ ይታያል ወይ ትልቁ ጥያቄው ነው የሚሆነው። አርሰናል አሁን ገና ውድድሩ ከመጀመሩ ገብርኤል የሱስ እና ሚካኤል ሞሬኖ ተጎድቷል። እንግዲህ የገብርኤል የሱስ ከሀገራት እረፍት በኋላ ወደ ቡድኑ ይቀላቀላሉ ተብሎ ይጠበቃል። የሚካኤል ሞሬኖ ግን ትንሽ ጠንከር ያለ ነው። ብዙ ጨዋታዎች የሚያልፉት ይሆናል። እንግዲህ በጥቅምት አጋማሽ ይመለሳል ተብሎ ይታሰባል። ትከሻው ላይ ነው እንግዲህ ጉዳት የደረሰበት፣ እንግዲህ ገብርኤል ማጋሌሽ ነው የወደቀበት እሱ ላይ። ስለዚህ ይህ ጉዳት ከባድ ነው ለሚካኤል ሞሬኖ። ከዛ በኋላ ከአርሰናል ጋር እንደገና ተመልሶ መዋሃድ፣ አብሮ መስራት በጣም አስቸጋሪ የሚያደርግበት ይመስለኛል። ስለዚህ ከሚካኤል ሞሬኖ ለሚቀጥሉት ወራቶች አስቸጋሪ ጊዜያቶችን ያሳልፋል ተብሎ ይታሰባል። አርሰናሎች በምልመላው በኩል ጥሩ ተጫዋች እንዳመጡ ይታመናል። ነገር ግን ከቡድኑ ጋር መቀናጀት በተለይ በየሶስት ቀኑ ጨዋታ ሲኖር ያ አስቸጋሪ የሚያደርግበት ይሆናል ተብሎ ይጠበቃል። አሁንም የአጥቂ መስመሩ በካይ ሃቨርትዝ ነው የሚመራው። ካይ ሃቨርትዝ ምን ያክል ለአርሰናል ትክክለኛውና የመጨረሻው ጨራሽ አጥቂ ነው ወይ ትልቁ ጥያቄ ነው የሚሆኑት። በሌሎች ቡድኖች ያሉትን በተለይ ደግሞ ከሚፎካከረው፣ በጥብቅ ከሚፎካከረው ማለትም ከማንቸስተር ሲቲው ኤርሊንግ ብሮት ሃላንድ ጋር መፎካከር ይችላል ወይ ትልቁ ሁኔታ ነው የሚሆነው። እንግዲህ አርሰናል በቀጣይ ከእረፍት መልስ ከቶተንሃም ጋር በቶተንሃም ስፐርስ ስታዲየም እንግዲህ የሚገጥመው ይሆናል። በዛም ለንደን ደርቢ ላይ እንግዲህ ካይ ሃቨርትዝ በአጥቂነት ይመራል። ራይስ አይኖርም በቀይ ካርድ ማየቱን ተከትሎ ሚካኤል ሞሪኖም አይኖርም። ስተርሊንግ ወደ ቡድኑ ይካተታል ተብሎ ይጠበቃል። በዝውውር መስኮቱ ላይ እንግዲህ አርሰናሎች የዝውውር መስኮቱን ቀስ ብለው ነው የጀመሩት ማለት ይቻላል። ቶሎ ወደ ዝውውር አልጀመሩም ነበር። በሚገርም ሁኔታ የዴቪድ ራያ ዝውውር አሁን ቋሚ ሆኗል በ27 ሚሊዮን ፓውንድ። አርሰናሎች በዝውውር መስኮቱ ላይ በረኛ ላይ በጣም ብዙ ጊዜን አጥፍተዋል ማለት ይቻላል። ባለፉት ዓመታት ራሱ አርሰናል ስንት በረኛ እንዳስፈረመ በጣም የሚገርሙ ናቸው። እንግዲህ አምስት በረኞች አስፈርሟል። ሚኬል አርቴታ ከመጣ ማት ተርነር፣ ሌኖ እንዲሁም ደግሞ ኤሚ ማርቲኔዝ መርሳት የለብንም። በርንድ ሌኖ፣ ኤሚ ማርቲኔዝ፣ ማት ተርነር፣ አሌክስ ሮቤርትሰን፣ አሁን ኔቶ መጥቷል። አሮን ራምስዴልን ወደ ሳውዝሃምፕተን ሸኝቷል። እነዚህን ሁሉ ተጫዋቾችን እንግዲህ አርሰናሎች በጣም በትኩረት የሰሩት ነው የሚመስል። የአጥቂ ክፍሉን ይህንን ያክል አሻሽሎታል ማለት አይቻልም። ካርል ሄን የነበረው ሶስተኛው ግብ ጠባቂ አሁን ወደ ሪያል ቫላዶሊድ ሄዷል። ይህ እንግዲህ ኢስቶኒያዊ ግብ ጠባቂ 22 ዓመቱ ላይ ይገኛል። አርሰናሎች የመጨረሻውን ወቅት እንግዲህ የኢናኪ ኬና ይባላል። ኢናኪ ኬና እንግዲህ በማይክል አርቴታ ስር ከብሬንፎርድ የመጣ የበረኞች አሰልጣኝ ነው። ጥሩ የሆኑ እንግዲህ ከእሱ ጋር የሰሩ ተጫዋቾችን በማምጣት ይታወቃል። እንግዲህ አሌክስ ሮናልድሰን አምጥቶት ነበር። ያልተሳካ ጊዜ አሳልፎ ከአርሰናል ለቋል። ዴቪድ ራያን እንግዲህ በብሬንትፎርድ አብሮ ሰርቷል። ይህንን የሚገርም ግብ ጠባቂ ወደ አርሰናል ያመጣው በሱ ፍላጎት ነበር ማለት ይቻላል። ከዛ ውጭ ጆዋን ጋርሲያን እንግዲህ ለማስፈረም ከዝውውሩ መጀመሪያ ቀን ጀምሮ በጣም ጥረት አድርገዋል። ይህ የኤስፓኞል ግብ ጠባቂ በጣም ጥሩ ግብ ጠባቂ ይሆናል ብለው ያምኑ ነበር። በዝውውር መስኮቱ ላይ ሌላኛው የወልቭሱን ዳን ቤንትሌይንም በጣም ይፈልጉ ነበር። በመጨረሻ ሙከራ አድርገው አልተሳካም ነበር። እንግዲህ አርሰናሎች ለጆዋን ጋርሲያ 25 ሚሊዮን ዩሮ አቅርበው ነበር። ያ በቂ አልነበረም። 30 ሚሊዮን ዩሮ እንዲከፍሉ ተገደው ነበር። ነገር ግን ያንን ዋጋ ለመክፈል ፈቃደኞች ስላልሆኑ ከኢስፓኞል ጋር መስማማት አልቻሉም ነበር። እንግዲህ አርሰናሎች በእነዚህ ብቃትና በእነዚህ የተያያዘ ሁኔታዎች በዝውውር መስኮቱ ላይ መዘግየቶችን ታይቶባቸዋል። ግብ ጠባቂ እንግዲህ ሁለተኛ ግብ ጠባቂ በመፈለግ ብዙ ጊዜያታቸው እንዳጠፉ ይታወቃል። በመጨረሻም ኤዱ እንግዲህ የጆዋን ጋርሲያን አለመስማማት ተከትሎ የተጫዋቹ በግል ተስማምቶ ነበር። ኢስፓኞል ከውል ማፍረሻው ውጭ አለቅም በማለቱን ተከትሎ በርንማውዝ ሂዳው ኔቶን እንግዲህ አምጠዋል። ኔቶን በአርሰናል በጣም በጥብቅ ይፈለግ ነበር። ይህ ባርሴሎና በጣም በባርሴሎና ሁለተኛ ግብ ጠባቂ ከነበረበት ጊዜ ጀምሮ አርሰናሎች ሲፈልጉት ነበር። ሌላኛው ቤንትሌንም በመጨረሻ ጊዜ ሞክረው ነበር፣ ነገር ግን አልተሳካም ነበር። ከቸልሲ ራሱ ቤናትሊን እንፈልገው ነበር፣ እሱም አልተሳካም። የዊጋን አትሌቲኮን ሳሚ ቴክልን እንፈልገው ነበር። ሳሚ ቴክል በአርሰናል ሶስተኛ ግብ ጠባቂ ለመሆን ለመምጣት አልፈለገም። ስለዚህ አርሰናሎች በሚገርም ሁኔታ ቶም ሴትፎርድ ከአያክስ ያመጡትን የ18 ዓመቱን ግብ ጠባቂ ሶስተኛ ግብ ጠባቂ አድርገውታል። የአካዳሚ ግብ ጠባቂ ይሆናል ብለው ነበር ያመጡት። ስለዚህ ይህ የሚገርም ነው የሚሆነው። አርሰናሎች በዝውውር መስኮቱ እንግዲህ በጣም ብዙ ጥረቶችን ለማድረግ በተለይ አምና በጣም ጥሩ ወሳኝ የሆኑ ዝውውሮችን አድርገው ነበር። በነዛም ካይ ሃቨርትዝ፣ ዲክላን ራይስ፣ ጁሊያን ቲምበርን ያስፈረሙበት የዝውውር መስኮት በጣም ቡድኑን ጠንካራ ያደረገው ነበር። በመጨረሻ ዴቪድ ራያን አምና ነበር ያስፈረሙት፣ ጥሩ የሚባሉ ነበር። እንደ ዘንድሮ ግን ትንሽ ደከም የሚል የዝውውር መስኮትና ያሳለፉት ማለት ይቻላል። እንደ እኔ እይታ ከ10ሩ 5 የሚሰጠው ነው፣ ከአምስት ወይም አራት የሚሰጠው ነው። በዝውውር መስኮቱ መሸፈን የሚጠበቅባቸውን ቦታዎች መሸፈን አልቻሉም። ከዛም ውጭ ደግሞ ቡድኑን ማሳሳት ላይ በጣም ጠንክረው ሰርተዋል የሚል እምነት አለ። አርሰናሎች የአምናውን የሁለተኛውን ማለት የሁለተኛው አጋማሽ ከጥር በኋላ የተጠቀሟቸው ብዙ ተጫዋቾች 14 ናቸው በሚል እንግዲህ የ squad ኡ depth ተዳክሟል ማለት ይቻላል። ዘንድሮ ግን እንደ አምና ላይሆን ይችላል፣ ጉዳቶች ሊያጋጥሙ ይችላል። ያንን ተከትሎ ቡድኑን ማስፋት ከአርሰናል ይጠበቅ ነበር። እንግዲህ ኤዱ በጣም ጥረት አድርጎ ነበር ተጫዋቾችን ለመሸጥ። በተለይ ከሰኔ ወር ጀምረው ኔልሰንን፣ ኤሚል ስሚዝሮውን፣ ኔኪታን ራምስዴል ከተወካዮች ጋር ተወያይተው በውሰት ሳይሆን ሙሉ በሙሉ መሸጥ እንደሚፈልጉ አስረድተው ነበር። በዚህም የተነሳ እንግዲህ ከሳውዲ ሁሉ ቀድመው እንግዲህ በሚያዝያ ወር ነበር ቀድመው እንግዲህ ወደ ሳውዲ ሄደው ራሱ ተጫዋቾችን የሳውዲ ክለቦች የሚፈልጉ ከሆነ ለእነሱም ለመሸጥ ፍላጎት እንዳላቸው ከኤዱና እንግዲህ የረዳቱ የሆነው ደግሞ ረዳት sporting director የሆነውን ጀሰን አያቶፍሊውን ወስደው ነበር። ያም ድርድር እንግዲህ አድርገው ነበር። ነገር ግን በነዛ ሁሉ በቂ አልሆነም። ከሳውዲ ፕሮ ሊግ አርሰናል ተጫዋቾችን የሚፈልግ ክለብ አልተገኘም። በሚገርም ሁኔታ ግን የአርሰናል ተጫዋቾችን አሁን ዝውውር ከተዘጋ በኋላ ዛሬ ማለት ነው ለአርሰናል ትሮሳርድን ፈላጊ ሆነው የሳውዲ ፕሮ ሊጎች መጥተው ነበር። Almost 35 ሚሊዮን ዩሮ ቀርበው ነበር። አርሰናሎች ይህንን ተጫዋች ለመልቀቅ ሙሉ በሙሉ ፈቃደኛ ሆኖ ሳይገኙ ቀርተዋል። ስለዚህ ከሳውዲ ፕሮ ሊግ ጋር አርሰናሎች ብዙ ጥሩ ግንኙነት የላቸውም። ቸልሲዎችን ካየን በጣም ጥሩ የሚባል ነው። በዚህም የተነሳ ብዙ ተጫዋቾችን እየሸጡ ይገኛሉ። አርሰናሎች ይህንን ለማድረግ እንግዲህ ቀድሞ ነበር ኤዱ ጋስፐር ይህንን ለማድረግ የሞከረው፣ ያንም ጥረቱ አልተሳካም። ከዛ ውጭ ግን ከዚህ በፊት ከቡድኑ ውስጥ የነበሩትን ኑኖ ታቫሬዝን ወደ ላዚዮ ልኳል፣ በመግዛት ግዴታ ማለት ነው። ከዛም ውጭ ሳምቢ ሎኮንጋን በውሰት፣ ከዛ ውጭ የመግዛት አማራጭ ባለው በ12 ሚሊዮን ዩሮ ወደ ሲቪያ ልኳል። የቤንጃሚን ሴስኮ ግን ዝውውሩ መጀመሪያ ላይ በጣም ጥረት አድርገው ነበር። የውል ማፍረሻውን 65 ሚሊዮን ዩሮ ለመክፈል የ21 ዓመት አጥቂ ለማምጣት አርሰናሎች በዛን ወቅት ጠንከር አድርገው ተንቀሳቅሰው ነበር። ዝውውር እድሉን መጠቀም ፈልገው ነበር። ነገር ግን ከማንቸስተር ዩናይትድ እና ከቸልሲ ፉክክር ነበር። ተጫዋቹ ወደ አርሰናል ለማምጣት ተስማምቶ ነበር። ነገር ግን በዛ በአርቢ ላይፕዚግ ለመቆየትና በዛም ብቃቱን ለማሳደግ መወሰኑን ተከትሎ ይህ ሳይሆን ቀርቷል። ከዚህ በኋላ አርሰናል ዝውውር መስኮቱ ሲጀምር መጀመሪያ ያስፈረመው ዴቪድ ራያን ቋሚ ማድረግ ነበር በ27 ሚሊዮን ዩሮ። ይህ ጥሩ የሚባል ዝውውር ነበር። ከዛም ውጭ ዲክላን ራይስን አርሰናል ከሁለተኛው አጋማሽ ጀምሮ በ8 ቁጥር ቦታ ላይ መጠቀሙን ተከትሎ በ6ና በ8 ቁጥር ቦታ የሚሆን ተጫዋችን ወደ ዝውውር መስኮቱ ለመፈለግ ሄደዋል። ማርቲን ዙቢሜንዲን፣ ጃኦ ኔቬስን ፈልገው ነበር። ሁለቱም አልተሳካላቸውም። በተለይ የ100 ሚሊዮን ዩሮ ካወጡ በኋላ ለዲክላን ራይስ በዚህ ቦታ ላይ ከፍተኛ ገንዘብ ማውጣት ፍላጎት አልነበራቸውም። ስለዚህ አርቴታ የፈለገውን ሚኬል ሜሪኖን ለማስፈረም ፍላጎታቸውን አሳደሩ። ሚኬል ሜሪኖን ደግሞ ለማምጣት የቡድኑን ቅርጽ ለማስያዝ የአየር ላይ ኳስ ግጭቱን ጥሩ የሆነ ተጫዋች ይሆናል ተብሎ ታስቦ ነበር። ነገር ግን በዝውውሩ በመጣ እንግዲህ almost በሁለተኛው training በጉዳት እንግዲህ ወጥቷል። ይህ ደግሞ ለአርሰናል ጥሩ አይደለም። በጉዳት እንግዲህ almost 2 ወራትን የሚርቅ ይሆናል፣ ወደ 6 ሳምንታትን። ይህ ደግሞ ለአርሰናል በጣም ወሳኝ ጨዋታዎች ባሉበት ጊዜያቶች ነው። ከስፐርስ away፣ አትላንታ፣ ፒኤስጂን የሚገጥሙት ጨዋታዎች ሁሉ ያልፈዋል። ማንቸስተር ሲቲን በኢትሃድ የሚገጥመው ጨዋታዎች ሁሉ ያልፉታል። ይህ እንግዲህ ወሳኝ ጊዜ ነው የሚሆነው። ቶማስ ፓርቴ ወደ ሀገራት ሄደዋል። እንግዲህ አርሰናል ተጫዋቾች ወደ ሀገራት ከሄዱ በኋላ ጉዳት አስተናግደው እንዳይመጡ ይፈራል። በተለይ የቶማስ ፓርቴ ጉዳይ ወደ ጋና መሄዱን ተከትሎ ጉዳት እንዳያስተናግድ የሚያሰጋ ይሆናል። አርሰናል ይህንን ተከትሎ እንግዲህ በጥሩ የዝውውር መስኮት ተጫዋች የማስፈረም እቅድ እንደሚኖራቸው ይጠበቃል። የመጀመሪያ ፈራሚ የሆነው እንግዲህ በጊዜው ካላፊዮሪ ነበር። ከዋና ተጫዋቾቹ ካላፊዮሪ የግራ መስመር ተከላካዩ ለመሸፈን ነበር። አርሰናሎች ለመጠበቅ ጥረት አድርገው ነበር። አምና ከጥር ጀምሮ ነበር ይህንን ተጫዋች ለማስፈረም ጥረት ያደረጉት። በግንቦትና በሰኔም አውርተውት ነበር ተጫዋቹን። በተለይ ደግሞ የቦሎኛ 40% ድርሻውን መፈለጉን ተከትሎ አስቸጋሪ አድርጎት ነበር። ነገር ግን በዝውውር መስኮቱ ላይ ቸልሲም ይህንን ተጫዋች እንደሚፈልገው፣ በተለይ እድሜው 22 ላይ መሆኑ፣ tactically በጣም የበሰለ ተጫዋች መሆኑን ተከትሎ በጣም ብዙ ክለቦች ሊፈልጉት ነበር። ሪያል ማድሪድ መጠየቅ ሲጀምር ግን አርሰናል ቶሎ ብሎ ይህንን ዝውውር ለመጨረስ ጥረት አደረገ። ወዲያውኑ ደግሞ ኤሚል ስሚዝሮን ወደ ፉላም ለመሸጥም ጥረትን አደረገ። በአርሰናል እንግዲህ ውዱ ሽያጭ የሚባለውን 27 ሚሊዮን ፓውንድ እየታየ የሚጨምር 7 ሚሊዮን ፓውንድ፣ በአጠቃላይ 34 ሚሊዮን ፓውንድ ኤሚል ስሚዝሮን መሸጥ ቻሉ። ስለዚህ ወዲያውኑ አርሰናሎች ይህንን ዝውውር ጨረሱ። ይህ በኤዱ ስራ የሚደነቅ ነበር። በዚህ ወቅት ላይ እንግዲህ ጥሩ የሚባል ነበር። ኤሚል ስሚዝ ሮው አርሰናል እንደሚለቅ ያውቀው ነበር። ትክክለኛው ቦታ የሆነው አርሰናል እንግዲህ ወደ ለንደን አካባቢ ብዙ ሳይርቅ መጫወትን ይፈልግ ነበር። ያንን ደግሞ የሚያሳካለት ቡድን ሆኖ ያገኘው ፉላምን ነበር። በፉላም እንግዲህ ኔልሰንንም አግኝቶታል። ከዛም ውጭ አሌክስ ኢዮቢም አለ። ስለዚህ የቀድሞ የሃላንድ ምርቶች በዛ የሚገናኙ ይሆናል ተብሎ ይጠበቃል። የካላፊዮሪ መምጣት፣ ከዩኤስ ቡድኑ ጋር መቀላቀሉ፣ ቀድሞ ማለቁ በጣም የካላፊዮሪ ዝውውር ጥሩ የሚባል ነበር። ሚኬል ሜሪኖን በዚህ ሰዓት ቢጨርሱ ኑሮ ጥሩ ነበር። ነገር ግን ከረፍት እስከሚመጣ ድረስ ጠበቁ። ያን ደግሞ ትንሽ ጊዜ እንዲወስድ አድርጓል። ከዛም ውጭ የታዳጊ ቡድኖች ተጫዋቾች የሆኑትንም ሽጠዋል። ሚኬል በሬዝን ሽጠዋል 4 ሚሊዮን ፓውንድ። ብሮክ ኖርዘን ካፊን ሽጠዋል 3.5 ሚሊዮን ፓውንድ። ፓቲኖን 1 ሚሊዮን ፓውንድ ሽጠዋል። ከቀጣይ ሽያጩ 50% ድርሻ አርሰናል የሚያገኝ ይሆናል። ስለዚህ በዝውውር መስኮት ላይ አርሰናል በተጫዋቾችን በመልቀቅ ላይ ጠንክሮ እየሰራ የሚታይ ነበር። ነኪታን እንግዲህ ረጅም ጊዜ ከወሰደ ዝውውር በኋላ ወደ ማርሴይ ሊሄድ ነው ተብሎ በዲዘርቢ ስር ጫፍ ደርሶ ነበር። አርሰናሎች በዋጋ አልተስማሙ ነበር። ከዛም ወደ ኖቲንግሃም ፎረስት ተስማምቶ ነበር። አርሰናሎች እሺ ብሎ ተስማምተው ነበር። ነገር ግን እሱ ወደ ኖቲንግሃም ፎረስት መሄድ አልቻለም ነበር፣ አልፈለገም ነበር። ከዛ ወደ ክሪስታል ፓላስ የሚያደርገው ዝውውር ግን ተጠናቆ 25 ሚሊዮን ፓውንድ እየታየ የሚጨመር 5 ሚሊዮን ፓውንድ። ኒኪታም እንግዲህ አርሰናልን የሚለቅ ይሆናል። ኔልሰን በመጨረሻው ሰዓት እንግዲህ ቀድሞ ሌስተር ሲቲ ነበር የፈለገው። ሌስተር ሲቲ ግን በ PSR እንግዲህ በ profitability sustainability rule ምክንያት ሌስተሮች ማስፈረም አልቻሉም ነበር። ይህንን ተከትሎ እንግዲህ ፋቢዮ ቪዬራንም በውሰት ለመልቀቅ ሙሉ በሙሉ ተስማሙ፣ ወደ ፖርቶ ሄዷል። ይህ ዝውውር በተለይ በጣም ለአርሰናል አስቸጋሪ የሚያደርግበት ይመስላል። ምክንያቱም የማርቲን ኦዴጋርድ አለመኖር በማን ይሸፈናል ትልቁ ጥያቄ ነው የሚሆነው። ከዛም ውጭ እንግዲህ ቦታዎችን መሸፈን አርሰናሎች የሚፈልጋቸውን ቦታዎችና ውጤቶችን ማሸነፍ ላይ ጠንክረው መስራት ይፈልጋሉ። በመጨረሻ ግን የሚገርም ሁኔታ በዝውውሩ መጨረሻ ሰዓት ሬስ ኔልሰንን በመልቀቅ ራሂም ስተርሊንግን በማስፈረም ዝውውሩን ጨርሰዋል። አሁንም ቢሆን ግን በቡድን ውስጥ ቦታ የሌለው የሚመስለው ኬረን ቴሬኔ አርሰናል ውስጥ አለ። በጉዳት እንግዲህ በዩሮ 2024 ከስኮትላንድ ቡድን ጋር ከተጎዳ ጊዜ ጀምሮ አሁንም አለ። ጥሩ ቡድንና ጥሩ የተሻለ አቅም ያለው ቡድንን ለመገንባት አርሰናሎች ጥረት እያደረጉ ነው። ይሄ ቡድን ግን የሚያስፈልገው አሁንም ቢሆን የቡድን ስብስብ መሳሳት ይታይበታል። ይህ ደግሞ በፕሪሚየር ሊጉም ሆነ በቻምፒዮንስ ሊጉ ከባባድ ጊዜያቶች የሚመጡ ይመስለኛል። ከአምናው አንጻር ሲታይ ዘንድሮ እንግዲህ አርሰናል ኢንተርን ይገጥማል፣ ፒኤስጂን ይገጥማል፣ አትላንታን ይገጥማል። እነዚህ ሁሉ ጠንካራ ጨዋታዎች ባሉበት ከዛም ቻምፒዮንስ ሊግ ሁለት ጨዋታ ጨምሯል። በውድድር ጨዋታዎች ላይ ከፍተኛ ጊዜያቶችን ማሳለፍ ይጠበቅበታል። ነገር ግን አሁን ኤሚል ስሚዝ ሮውን፣ አሮን ራምስዴል በተለይ ግብ ጠባቂው እንኳን ያን ያክል አይደለም። የኤሚል ስሚዝ ሮው ከዛም ውጭ የንኬታ መልቀቅ ለቡድኑ በጣም አሳስቶታል። በተለይ ከኤሚል ስሚዝ ሮው እና ከፋቢዮ ቪዬራ አንዱን መልቀቅ ላይ አርሰናሎች መስራት ይጠበቅባቸው ነበር። ነገር ግን ይህ profitability and sustainability rule ቡድኑን ደካማ እንዲሆን አድርጎታል። በጣም ብዙዎቹ 3ና 4 የሰጡ አሉ። በጣም ሌሎቹ ደግሞ የ positive የአርሰናል ደጋፊ የሚባሉ ደግሞ 6ና 7 ሰጥቶታል። እንደኔ እይታ 4ና 5 ነው። አርሰናሎች የማጥቃቱን ክፍል ማጠናከር ይጠበቅባቸው ነበር። የቡካዮ ሳካ ተቀያሪ የሚሆነውን እንግዲህ ጥሩ ነው። ነገር ግን ገብርኤል የሱስን አምኖ አርሰናል በካይ ሃቨርትዝ አጥቂነት ብቻ እንዴት ይቀጥላል? ራሂም ስተርሊንግ መጠቀም ይችላል ወይ ወይም ትሮሳርድን የምናየው ይሆናል። ቡድኑ ጋር ምን ያክል ራሂም ስተርሊንግ ይዋሃዳል? የሚኬል ሜሪኖ ጉዳይ አሁንም ቢሆን ትክክለኛው በሚቀጥሉት ጊዜያቶች አርሰናሎች የሚኬል ሜሪኖ መቅረት እንግዲህ በሚቀጥሉት ዓመታት ማየት ያለብን ጆርጂኖ የሚለቅ ይሆናል። የመጨረሻው ዓመት ኮንትራቱ ላይ ነው የሚገኘው። ሌላኛው ተጫዋች የሆነው ደግሞ እንዲሁም ደግሞ ቶማስ ፓርቴም ከቡድኑ የሚለቅ ይሆናል። የመጨረሻ ዓመት ኮንትራት ነው የሚገኘው። ስለዚህ አርሰናል የአማካኝ ክፍሉና መልሶ አሁንም ለአጥቂ ክፍሉ ዝውውር የሚወጣ ይሆናል ተብሎ ይጠበቃል። ይህ ደግሞ ትንሽ አስቸጋሪ የሚያደርግበት ይሆናል። የተከላካይ ክፍሉ እንኳን ጥሩ ነው የሚሆነው። ጃኮብ ኪዊዮር በቡድኑ ቀርቷል። ስለዚህ እንደ ቡድን በምታዩበት ጊዜ ቤን ዋይት ይኖራል በመሀል ተከላካይ፣ የሱ እንግዲህ bench ወይም ደግሞ ጉዳት ላይ ያለው ቶሚያሱ አለ በቀኝ መስመር፣ በመሀል ሳሊባ እና እንዲሁም ደግሞ ቲምበር ይኖራሉ። በዚህኛው በኩል ደግሞ በሚገርም ሁኔታ ጥሩ ብቃቱን ያሳየው ሁለቱ ተጫዋቾች ሪካርዶ ካላፊዮሪ እና ገብርኤል ይኖራሉ። በግራ በኩል ዚንቼንኮ እና ጃኮብ ኪዊዮርን አድርጎ አርሰናል እንግዲህ ጥሩ የመከላከል ስፍራ ተጫዋቾች አሉት። በጣም ጥሩ የሚባል ማለት ነው። የአማካኝ ክፍሉ ግን አሁንም ሳሳ እንዳለ ነው። በተለይ የቶማስ ፓርቴ ቅልጥፍናና ፍጥነቱ የለም። ጆርጂኒዮ በጨዋታዎች ላይ አላየነውም። ስለዚህ ይህ አስቸጋሪ የሚያደርግ ይሆናል። ሚኬል ሜሪኖ መጎዳትን ተከትሎ የዲክላን ራይስ እንዲሁም ደግሞ fitness ኡ ላይ አለመሆን ይህ ሁሉ ፈተና ይኖራል። አሁንም ቢሆን ኢታን ንዋኔሪ ነው እንግዲህ ማንን የሚተካው? ኦዴጋርድን እየተካው የሚጫወተው። ይህ አስቸጋሪ ጊዜ ይሆናል። የማጥቃት ክፍሉ አሁንም ቢሆን አጥቂ፣ real አጥቂ one to one ማሸነፍ የሚችል ያስፈልገዋል። በዝውውር መስኮቱ ላይ አርሰናሎች እንግዲህ በጥሩ ዝውውር መስኮት መልሰው የሚሳተፉ ይመስለኛል። ከዛም ውጭ በመጨረሻው ደግሞ የዝውውር መስኮት ደግሞ ምንድነው በሚቀጥለው ዓመት ክረምት ደግሞ እንደገና ተመልሰው አሁንም ትክክለኛ 8 ቁጥር ወይም 6 ቁጥር ማስፈረም የሚጠበቅባቸው ይሆናል። ምክንያቱም ታዳጊ ተጫዋቾችን አላስፈረሙም በዛ ቦታ ላይ የራሂም ስተርሊንግን ደግሞ ተመልሶ መሄዱን ተከትሎ በውሰት ስለመጣ ማለት ነው። የዛን ቦታ ደግሞ ያጠናክር አሁንም ሌላ ተጫዋች ማስፈረማቸው የማይቀር ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe አድርጉ። እንዲሁም በመጨረሻ comment መስጫ box ላይ የክሮንኬ ቡድን እንዴት አያችሁት? ወደ ድሮ አርሰናል፣ ወደ አርሰን ዌንገሩ አርሰናል፣ ያኔ እንግዲህ ለዝውውር ገንዘብ ወደማያወጣው አርሰናል እውነት እየተመለሰ ነው? ክሮንኬ out አርሰናል ለማለትስ ጊዜው አሁን ነው ወይስ ምልክቶቹ እየታዩ ነው? በሚቀጥሉት ዓመታትስ እንደ ባለፉት ዓመታት እንዳወጡበት ጊዜ አርሰናል ለዝውውር ይሳተፍ ይሆን? የምናይ ይሆናል። ይህ ያያ ስፖርት ነው።